ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የሰዓቱን ዜናዎች ይዘን ቀርበናል። ቻናሉን subscribe በማድረግና ይህን ቪዲዮ ደግሞ like በማድረግ አብራችሁን ቆዩ። አዲስ አበባችን በ2017 በጀት ዓመት 983,944 ቶን ቆሻሻ ሰብስባለች። የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ ለሚዲያ ባለሙያዎች በሰጡት መግለጫ 675,684 ነዋሪዎች በጽዳት ዘመቻ ተሳትፈዋል ብለዋል። እንደዚሁም 2540 ተቋማትን በጽዳት ዘመቻው ወቅት ተሳትፈዋል ሲሉ ተናግረዋል። 325 የመልሶ መጠቀም ማህበራት በዚህ የጽዳት ዘመቻ መሳተፋቸውና ተጠቃሚ መሆን እንደቻሉ ነው የገለጹት። በዚህም ከተማዋ ንጽህናዋ የተጠበቀ እንዲሆን ከማድረግ በተጨማሪም ለሌሎች አፍሪካ ሀገራት ምሳሌ ለመሆን የቻለች ከተማ ፈጥረናል ብለዋል። እንደዚሁም በጽዳት አስተዳደር ስርዓታችን ወንዞቻችንን ከብክለት መታደግ ችለናል ብለዋል። ህብረተሰቡም ለጽዳት ያለው አመለካከት የተቀየረ መሆኑን የተናገሩት ስራ አስኪያጁ ህዝቡ የጽዳት ባለቤት እንዲሆን ተደርጓልም ብለዋል። በጋምቤላ ከባድ ዝናብ ምክንያት ከ50 በላይ ቤቶች በጎርፍ ተጎዱ። ትላንት ምሽት በጋምቤላ ከተማ የጣለው ከባድ ዝናብ ባስከተለው የጎርፍ መጥለቅለቅ ከ50 በላይ የሚሆኑ ቤቶች መውደማቸው ተነገረ። የአዲስ ስታንዳርድ ዘገባ እንደሚያመለክተው በተለይ በኒውላንድ አካባቢ ከፍተኛ ጉዳት ደርሷል። አንድ ነዋሪ እንደገለጹት ህዝቡ ሌሊቱን ሙሉ ሲዘንብ አድሮ ጎርፉ በሰፊው ተንሰራፍቷል። እስካሁን በሰው ህይወት ላይ የደረሰ ጉዳት ባይኖርም ቤታቸው የተጎዳባቸው በርካታ ቤተሰቦች አካባቢውን ለቀው ለመሄድ ተገደዋል። ከዚህ ቀደምም ተመሳሳይ የጎርፍ አደጋዎች ቢያጋጥሙም የዘንድሮ ግን የተለየና እጅግ ከባድ እንደሆነ ነዋሪዎች ይናገራሉ። የጋምቤላ ከተማ አስተዳደር ከንቲባ ዶክተር ሳይመን ሙን በበኩላቸው የጎርፍ አደጋው በተለይ በ05 እና በ01 ቀበሌዎች በሚገኙ ረግረጋማ አካባቢዎችና የውሃ መውረጃ በሌላቸው ቦታዎች ላይ በከፍተኛ ሁኔታ እንደታየ ተናግረዋል። አክለውም ጠባብ የሆኑ የውሃ ቦዮችና በቆሻሻ መዘጋታቸው ለጎርፉ መስፋፋት ዋነኛ ምክንያቶች እንደሆኑ ገልጸዋል። የከተማ አስተዳደሩ አሁን ላይ የደረሰውን ጉዳት ለመገምገምና ተጎጂዎችን ለመለየት መረጃዎችን እየሰበሰበ ነው። ከንቲባው ዝናሙ እስከ ዛሬ ጠዋት 1 ሰዓት ድረስ እንደዘነበና በቦታው ተገኝተው ተጎጂዎችን ማየታቸውን ጠቁመዋል። የመረጃ አሰባሰቡ ከተጠናቀቀ በኋላም አስፈላጊው ድጋፍ እንደሚደረግላቸው አረጋግጠዋል። የማህበራዊ ሚዲያ ውዝግብና የህዝብ ቁጣ። በማህበራዊ ሚዲያ በተለይም በቲክቶክ ላይ ራሱን አንድ ብር በሚል ስያሜ የሚጠራ ግለሰብ በበርካታ ኢትዮጵያውያን ዘንድ ከፍተኛ ቅሬታ ተነሳበት። ይህ ግለሰብ በተናገራቸው አንዳንድ ሀሳቦች ምክንያት ቁጣን የቀሰቀሰ ሲሆን በቁስላቸው ላይ እንጨት መስደድ ነው ተብሏል። አንዳንድ አስተያየት ሰጪዎች አንድ ብር የተናገራቸው ንግግሮች ለእነዛ ምስኪን ህዝቦች በቁስላቸው ላይ እንጨት እንደ መስደድ ነው ሲሉ ቁጣቸውን ገልጸዋል። ዝም ማለት እኮ ይቻላል። ዛሬ እሱ የተደላደለበት ቦታ ሊሆን ይችላል። ነገር ግን ነገ እነሱ አሁን ያሉበት ሁኔታ ላይ ላለመድረሱ ምን ዋስትና አለው? በማለትም ስሜታቸውን እየገለጹ ይገኛሉ። በሌላ በኩል በርካታ የማህበራዊ ሚዲያ ተጠቃሚዎች የቲክቶኩን የመረጃ ምንጭነትና ይዘት በተመለከተ ጥያቄ እያነሱ ነው። ያልተማረ፣ ብዙ የማያገናዝብ፣ ምንም ህይወት የማያውቅ ግለሰቦች የሚያስተላልፏቸው መልእክቶች አጀንዳ ተደርጎ መነጋገሪያ መሆን የለበትም የሚል ሰፊ አስተያየት እየተሰጠ ነው። የቲክቶክ ይዘቶች ብዙውን ጊዜ ወሬን መሰረት ያደረጉና ጥልቀት የሌላቸው መሆናቸውን በመጥቀስ የእንደዚህ አይነቱን ግለሰቦች ንግግር ከመጠን በላይ ትኩረት መስጠት የለብንም የሚሉ ወገኖች ጥቂት አይደሉም። በዚህ ሁሉ ውዝግብ ውስጥ በርካቶች ለሁሉም ፈጣሪ ይፍረድ የሚለውን አባባል እየተጠቀሙ ሲሆን፣ አንዳንዶች ደግሞ አንድ ቀን የእነርሱ ስቃይና መከራ ይህን አንድ ብር የሚባል ልጅ እንዲደርሰው እየተመኙ ይገኛሉ። እናንተስ ምን ትላላችሁ? ይህ ልጅ የተናገረው ንግግር አግባብነት አለው? ሀሳባችሁን አኖሩልን። አንጋፋውና ታዋቂው ጋዜጠኛ ዶክተር ታደሰ ሚዛን ሐምሌ 2 ቀን 2017 ዓ.ም በሚኖርበት አሜሪካ በድንገት ከዚህ ዓለም በሞት መለየቱ ይታወሳል። ስርዓተ ቀብሩ ነገ ቅዳሜ ሐምሌ 19 ቀን 2017 ዓ.ም ከቀኑ በ8 ሰዓት ቤተሰቡና ወዳጆቹ በተገኙበት 4 ኪሎ በሚገኘው በመንበረ ጸባዖት ቅድስት ሥላሴ ካቴድራል ይፈጸማል። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። አብራችሁን ቆዩ። የፍልስጤም መንግስት ከወደ አውሮፓ ጥሩ ወሬ ሰምቷል። አውሮፓዊቷ ሀገር ፈረንሳይ ለፍልስጤም በወርሃ መስከረም እውቅና ሰጥሻለሁ ማለቷን የዓለም መገናኛ ብዙሃኖች በስፋት እየዘገቡት ነው። ኢማኑኤል ማክሮን በኤክስ ገጻቸው እንዳሰፈሩት በተባበሩት መንግስታት ጠቅላላ ጉባኤ ላይ ሀገራቸው ፈረንሳይ ለፍልስጤም መንግስት በይፋ እውቅና እንደምትሰጥ ገልጸዋል። በተጨማሪ ጋዛ ሁሉን አቀፍ የሰብአዊ ድጋፍ ያሻታል፣ ታጋቾችን በፍጥነት ይፈቱ ብለዋል። ከቡድን ሰባት ሀያላን ሀገራት መካከል ለፍልስጤም መንግስት እውቅና ስትሰጥ ፈረንሳይ የመጀመሪያው ያደርጋታል። ውድ ተመልካቾቻችን፣ ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ቻናሉን subscribe እንድታደርጉ እያሳሰብኩኝ እሰናበታለሁ። ሰላማችሁ ይብዛ።